እኔ ወደ የትኛውም ሀገር ተሰድጄ ወይም ጥገኝነት ጠይቄ አልሄድም። የተወለድኩት እዚሁ ነው። የምሞተውም በዚሁ በሀገሬ በሊቢያ ነው።
ليش أمريكا قاتلت مع صدام حسين ضد الخميني؟ كان صديقها. تشيني كان صديق لصدام حسين. رامسفيلد كان وزير دفاع أمريكا لما كان يدمروا في العراق، صديق حميم لصدام حسين، وأخيرا باعوه.
እኔ ወደ ስልጣን ስመጣ የሀገር ሙሉ በሙሉ በረሃ ነበር። እኔ ግን ሁሉም እጽዋት እንዲበቅልበት አድርጌ ወደ ልምላሜ ቀይሬዋለሁ። ይህችን ሀገር ከራሷ ከዜጎች በላይ ማንም አይወዳትም። አሜሪካውያንና አውሮፓውያን እንወዳችኋለን ቢሏችሁ አትመኗቸው፣ ተጠንቀቁ። እነሱ የሚፈልጉት ሀብታችሁን ነው። እነሱ የሚወዱት የዚህችን ሀገር ነዳጅ እንጂ ህዝቦቿን አይደለም። ዛሬ እናንተ እኔን ትወጉ ዘንድ እያነሷሷችሁና እያገዟችሁ ነው። ነገር ግን አሉ፣ ነገር ግን እናንተ ከኔ ጎን ቆማችሁ እነሱን ብትዋጉ ብልህነት ነው። ምክንያቱም ምዕራባውያን አሁን እየወጉ ያሉት የወደፊት ተስፋና ራዕያችሁን ነው። ለመላው ሊቢያውያን አሉ፣ ለመላው ሊቢያውያን ማስተላለፍ የምፈልገው አንድ መልእክት አለኝ። ዛሬ ምዕራባውያን እናንተ እኔን ትወጉ ዘንድ እያስታጠቋችሁና እየደገፏችሁ ነው። ነገር ግን እውነት እውነት እላችኋለሁ፣ በኋላ ለዚህ ጥፋት በምትከፍሉት መራራ ዋጋ እጅግ ትጎዳላችሁ። ለእናንተ ለአውሮፓውያኖችና ለአሜሪካውያኖች ልነግራችሁ የምፈልገው ነገር አለኝ አሉ። እናንተ ትገሉኛላችሁ፣ ነገር ግን እኔ ከሞትኩ በኋላ ለምትጋፈጡት ማቆሚያ የሌለው የሽብር ጦርነት ራሳችሁን አዘጋጁ። እናንተ አሉ፣ እናንተ ከድንቁርናችሁ ሰመመን ከመንቃታችሁ በፊት አሸባሪዎች ጦርነቱን ደጃችሁ ድረስ ያመጡታል። ጋዳፊ በአሜሪካ ፊት አውራሪነትና በምዕራባውያን ደጋፊነት በተከፈተባቸው ጦርነት ከመገደላቸውና ሊቢያም አሁን ባለችበት ሁኔታ ከመፈራረሷ በፊት ጋዳፊ የተገደሉት በሀገር ቤት ለዜጎቻቸው በዓለም መድረክም ለተቀረው ዓለም አምባገነን ስለነበሩ ነበር ከተባለና የጋዳፊ መንግስትም ለውድቀት ሀገሪቱም ለመበታተን የበቃችው መንግስታቸው አምባገነን ስለነበረ ብቻ ነው ወደሚለው ከእውነታው ያፈነገጠ መደምደሚያ የምንደርስ ከሆነ አምባገነን እና ዲሞክራሲ የሚሉት ቃላት ፍቺ በአተረጓጎም ቦታ ተቀይሯል ማለት ነው። እስኪ ጋዳፊ በስልጣን ላይ በነበሩበት ዘመን ሊቢያውያን ያገኙ የነበሩትን የዜግነት ጥቅም አንድ በአንድ እኔና ኮሎኔል ጋዳፊ በመጨረሻ ዘመናቸው የተናገሩትን ትንቢታዊ መልእክት የአሜሪካኖች በሰው ሀገር ጣልቃ የመግባት ውጤት ከሆነችውና ዛሬ ብትንትኗ ወጥቶ ዜጎቿ ቁራሽ ዳቦ ብርቅ እንዲሆንባቸው ከተደረገችው ለዓለም ሕዝቦች በተለይም ለመካከለኛው ምስራቅ ሰላም ስጋት የሆኑ ሽብርተኞች መፈልፈያ ከዛሬዋ ሊቢያ ጋር እናስተያየውና የራሳችንን ፍርድ እንስጥ። በጋዳፊ ዘመን በሊቢያ የኤሌክትሪክ ኃይል ክፍያ ነፃ ነበር። የኤሌክትሪክ ፍጆታ bill ብሎ ነገር አልነበረም። ማንኛውም ሊቢያዊ የባንክ ብድር ከፈለገ ከወለድ ነፃ በ0% interest የፈለገውን ገንዘብ መውሰድ ይችል ነበረ። በሊቢያ የመኖሪያ ቤት ማግኘት ከሰብአዊ መብቶች እንዳንዱ ይቆጠር ነበረ። ሊቢያ ምንም አይነት የውጭ ብድር ያልነበረባት ሀገር ከመሆኗም በላይ የመንግስት የመጠባበቂያ ካፒታል መጠኗም 150 ቢሊዮን ዶላር ነበረ። በሊቢያ ሕክምናና ትምህርት በነፃ ይሰጥ ነበረ። ከጋዳፊ በፊት 25% የነበረው የተማረ የሰው ኃይል መጠን በእሳቸው ጊዜ 83% ደርሶ ነበረ። በሊቢያ በግብርና ስራ ላይ መሰማራት የሚፈልግ የእርሻ መሬት፣ የግብርና ግብዓት ማቀነባበሪያ ቤት፣ መሳሪያዎችና የተለያየ ቁሳቁስ ከመንግስት በነፃ እንደ ማበረታቻ ይሰጠው ነበረ። በሀገር ውስጥ የከፍተኛ ትምህርትና ሕክምና ማግኘት ላልቻሉ ዜጎች እነዚህን ወደ ውጭ ሀገር ሄደው ያሟሉ ዘንድ መንግስት ድጎማ ያደርግ ነበረ።
ሊቢያውያን አዲስ መኪና ሲገዙ የወጪውን 50% በመንግስት ይደጎሙ ነበረ። በሊቢያ የነዳጅ ዋጋ 0.14 ዶላር በሊትር ነበረ። በሊቢያ አዲስ ተመራቂ የሆነ ዜጋ እንደተመረቀ ስራ ካላገኘ በሙያው ቢቀጠር ያገኝ የነበረው ደሞዝ 50% ያህል ስራ እስኪቀጠር መንግስት ይከፍለው ነበረ። ሊቢያ ከነዳጅ ታገኘው የነበረ ገቢ ግማሽ ያህሉ ወደ እያንዳንዱ ሊቢያዊ የባንክ አካውንት ሂሳብ ፈሰስ ይደረግ ነበረ። በሊቢያ አዲስ ሕፃን የምትወልድ ሴት ከመንግስት 5000 ዶላር በሽልማት መልክ ይሰጣት ነበረ። በሊቢያ በቁጥር 40 የሚደርስ ሙልሙል ዳቦ ዋጋው የ1 ዶላር 15 ሳንቲም አካባቢ ነበረ። ከሊቢያ ዜጎች 25% ያህሉ የዩኒቨርሲቲ የመጀመሪያ ዲግሪ ማግኘት ችለዋል። ጋዳፊ በዘመናቸው በዓለም አንደኛ የሆነውና ሰው ሰራሽ ወንዝ በመባል የሚታወቀውን ፕሮጀክት በመስራችነትና በእያንዳንዱ በረሃማ ከተሞች ውሃ በየቤቱ እንዲደርስ ያስቻለ ስራ ሰርተዋል። እንግዲህ ጋዳፊን ለሞት ሀገሪቱን ደግሞ ለማያባራ የእርስ በእርስ ጦርነት መበታተን የዳረጋት የአምባገነንነት መገለጫ ከላይ የተገለጸው ትሩፋት ከነበረ፣ የሰው ሀገር ሉዓላዊነት ምዕራባውያን በፈለጉ ሰዓት እየደፈሩ፣ መንግስታትና ህዝቦችን እየከፋፈሉ፣ ሕፃናትና ሴቶችን፣ አረጋውያንን ለማያባራ ሰቆቃ እየዳረጉ ያሉትን ራሳቸውን የዲሞክራሲ መሲሆች አድርገው የሚቆጥሩ አሜሪካውያንና አውሮፓውያን መገለጫ ምን ይሆን? እኛስ ለሀገራችን ኢትዮጵያ ምን ማድረግ አለብን? ሁላችንም ስለ እውቀት ቆም ብለን እናስብ። ፈጣሪ ለኢትዮጵያ ሰላሙን ያምጣ። የእናንተ subscribe ማድረግ የኔ ብርታት ነውና subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለቆያችሁ አመሰግናለሁ። አብዲ ሀበሻው ነበርኩኝ።